ሰላም ለእናንተ ይሁን። አይሰማም። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ምሕረትና ጸጋ በዝቶልን ዛሬን ደግሞ እንግዲህ በእድሜያችን ላይ ቀኗን ጨምሮልናል ጌታ። አሜን። ለእያንዳንዳችን ጨምሯል። በጣም ደስተኛ ነኝ በእናንተ ፊት የእግዚአብሔርን ቃል ለመናገር፣ ለማንበብ፣ ለመማማር፣ የእግዚአብሔርን ጸጋ ለመካፈል በዚህ ቦታ ላይ ስላቆመኝ እግዚአብሔር ይመስገን። አሜን። ፓስተርም ጌታ ይባርክህ ይህን እድል ስለሰጠኸኝ። እግዚአብሔር እድልን ይሰጣል። አሜን። እድልን ይሰጣል። Opportunity ን ይሰጣል። ቃሉን ከመናገሬ በፊት አንድ ጸሎት ብንጸልይ ደስ ይለኛል። ቅድም በአምልኮ ውስጥ እግዚአብሔር በጣም በስራ ላይ ነበረ እና ያልጨረሰው ነገር እንዳለ ይሰማኛል። አሜን። እግዚአብሔር ይባረክ። ሁላችንም እስቲ በእግሮቻችን ቆመን እንጸልይ። ሃሌሉያ፣ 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 ሃሌሉያ። በመንፈስ እንሆናለን፣ በመንፈስ እንሆናለን። የእግዚአብሔር እጅ በዚህ ጉባኤ ላይ አለች። በመንፈስ እንሆናለን። እግዚአብሔር ያልጨረሰው ስራ አለ። እግዚአብሔርን አየሁት አለ። በቃ በመንፈስ የሆነ ሰው እግዚአብሔርን ያየዋል። በመንፈስ የሆነ ሰው የእግዚአብሔርን እጅ ይነካል፣ ይቀምሳል፣ ፈውስ ይቀበላል። የረዳን እግዚአብሔር በዚህ ጉባኤ አለ። በጨለማ ውስጥ ብርሃን ይሁን ያለ እግዚአብሔር በዚህ አለ። ያሻገረን እግዚአብሔር በዚህ አለ። ያሻገረን እግዚአብሔር በዚህ አለ። የእግዚአብሔር እጅ ዛሬም ከማዳን አላጠረችም። የእግዚአብሔር እጅ ዛሬም ከማዳን አላጠረችም። አቤቱ የሰራዊት አምላክ ቅዱስ እግዚአብሔር ሆይ፣ የረዳው ሕዝብ ዛሬ በዚህ ጉባኤ አለ። ልትሰራ የፈለግከውን የወደድከውን እንድታደርግ እግዚአብሔር ሆይ ልባችንን እንከፍታለን። ለእያንዳንዳችን እግዚአብሔር አባት ሆይ መፍትሄ እንድታመጣ፣ እግዚአብሔር ሆይ ላዘነች ልብ መፍትሄ እንድታመጣ፣ ለተጎዳች ልብ መፍትሄ እንድታመጣ፣ ዛሬ እግዚአብሔር አባት ሆይ እጅ ፈውስን እንዲያመጣ፣ ማሻገር እንዲሆን፣ እግዚአብሔር አባት ሆይ restoration እንዲመጣ፣ ተአድሶ እንዲመጣ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። በዚህ ጉባኤ ካለመከልከል አንተ እንድትገኝ፣ ካለመከልከል እያንዳንዷን ነፍስ እንድታገኝ እግዚአብሔር ሆይ restoration እንዲመጣ፣ በግንኙነት መሀል ላይ የፈረሰ restoration፣ በቤተሰብ ላይ የፈረሰ restoration፣ በትዳር ላይ የፈረሰ restoration፣ በቤተ ክርስቲያን አገልግሎት ላይ የፈረሰ restoration፣ ጥገና፣ አቤቱ እግዚአብሔር አባት ሆይ እጅህ እንድትጠግን፣ የሰውን ልብ እንድትጠግን፣ ፈውስ እንድታመጣ፣ ህመምን እግዚአብሔር ሆይ እንድታባር። Listen፣ የእግዚአብሔር መንፈስ አንድ ነገር አሳይቶኛል፣ እናገራለሁ። የእግዚአብሔር እጅ ልክ እንደ ሐኪም surgery ሊያደርግ መጥቶ በአምልኮ ውስጥ አሳየኝ። ይህ ምንድን ነው ስል አስጨርሰኝ ብሎኛል። የሚያማችሁ ሰዎች እጃችሁን በሚያማችሁ ነገር ላይ በመንፈስ ሆነን የእግዚአብሔርን እጅ እናስጨርሰዋለን። ግዴላችሁም። የእግዚአብሔር ስራ ይሰራ። አሜን። የእግዚአብሔር መንፈስ በዚህ ጉባኤ አለ። እንጸልያለን። ዛሬ እግዚአብሔር መልካምን ያደርጋል። የእግዚአብሔር ፈውስ ያልፋል። የእግዚአብሔር ድምፅ ያልፋል። የእግዚአብሔር እጅ ያልፋል። በሚያማችሁ ላይ፣ በማንም አይደለም፣ እዚህ ጉባኤ ላይ ባላችሁ ዛሬ ይኸውላችሁ እነግራችኋለሁ፣ መዳናችሁንም በሰውነታችሁ ታውቃላችሁ። እግዚአብሔር ስለተናገረ፣ እግዚአብሔር ስለመጣ፣ ከማንም አይደለም፣ የሰው ቃል አይደለም፣ የእግዚአብሔር ቃል ነው። በሚያማችሁ ላይ ወገብ ሊሆን ይችላል፣ የልብ ህመም ሊሆን ይችላል። እግዚአብሔር ግን ዛሬ መልካምን ያደርጋል። ነርቭን ሊሆን ይችላል፣ እግዚአብሔር ይፈውሳል። ያጎበጣችሁን እግዚአብሔር ቀና ያደርጋቸዋል። ዛሬ ጸልያለሁኝ በጌታ በኢየሱስ ክርስቶስ ስም፣ የአምላኬ እጅ በዚህ ጉባኤ ላይ እግዚአብሔር አባት ሆይ በሽታን እግዚአብሔር ሆይ እንድትዳሰስ፣ ፈውስ እንዲመጣ፣ እግዚአብሔር ሆይ ሐኪም የተናገረው ያልተናገረው፣ እግዚአብሔር አባት ሆይ በማንኛውም ሁኔታ እግዚአብሔር ሆይ የተሰማ bad news በጌታ በኢየሱስ ክርስቶስ ስም ከዚህ ሰዓት በኋላ እንዲለቅ ከእጅ ጋር እንተባበራለን። ከእጅ ጋር እንተባበራለን። እያንዳንዱን ህዝብህን እግዚአብሔር ሆይ ጎብኝ ዛሬ በጌታ በኢየሱስ ክርስቶስ ስም ጎብኝ። እግዚአብሔር ሆይ ፈውስ ይሁን በኢየሱስ ስም፣ ፈውስ ይሁን በኢየሱስ ስም፣ ፈውስ ይሁን በኢየሱስ ስም፣ ፈውስ ይሁን በኢየሱስ ስም፣ ፈውስ ይሁን በኢየሱስ ስም። የጉልበት ህመም በኢየሱስ ስም ይፈወስ። የጉልበት ህመም በኢየሱስ ስም ይፈወስ። የወገብ ህመም በኢየሱስ ስም ይፈወስ። የወገብ ህመም በኢየሱስ ስም ይፈወስ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም የራስ ምታት ፈውስ ይሁን፣ ፈውስ ይሁን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ይህን ጉባኤ እግዚአብሔር አባት ሆይ ስላሰብክ እናመሰግናለን። እግዚአብሔር ሆይ ማዳንህን ስለዘረጋ፣ እጅህን እግዚአብሔር ሆይ በዚህ ጉባኤ ስላደረግ፣ እኛም ልጆች በዓይንህ እየታየን ስለሆነን ስለተጎበኘን እጅግ አድርገን እናመሰግናለን። አቤቱ እግዚአብሔር አባት ሆይ ከፍ ከፍ እናደርግሃለን። እግዚአብሔር ሆይ ጉልበት ሁሉ ላንተ ይንበረከካል። ጉልበት ሁሉ ላንተ ይንበረከካል። እግዚአብሔር አባት ሆይ ነፍስ ሁሉ አንተን ታመልክሃለች። እግዚአብሔር ሆይ ያንተን እግዚአብሔር ሆይ ኃያልነት እናውጃለን። ጨለማውን ስላበራህ እናመሰግንሃለን። የጠላት ስራ ስለተመታ እናመሰግንሃለን። አቤቱ እግዚአብሔር ሆይ ከፍ ከፍ በል። ክብር ሁሉ ላንተ ይሁን። እናመሰግንሃለን። እግዚአብሔር ሆይ ቀሪውን ጊዜና ሰዓት ሁሉ አንተ ባርክልን። በቃል ውስጥ ደግሞ አልፈህ ተናገረን። እግዚአብሔር ሆይ ቃልህ በኢየሱስ ክርስቶስ ስም በእያንዳንዳችን ህይወት ላይ እግዚአብሔር ሆይ የሚያፈራ እንዲሆን እጸልያለሁ። እግዚአብሔር አባት ሆይ የሚያፈራ እንዲሆን እጸልያለሁ። በመንገድ ዳር የሚወድቅ ቃል እንዳይሆን እግዚአብሔር አባት ሆይ፣ በእሾክ ታንቆ እግዚአብሔር ሆይ የሚቀር ቃል እንዳይሆን እግዚአብሔር አባት ሆይ፣ በመልካም መሬት ላይ እግዚአብሔር ሆይ ተዘርቶ ፍሬ የሚያፈራው ቃል እንዲሆን ዛሬ ቃልህ መንፈስ እንዲኖረው በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር ሆይ ቃልህ ፊደል እንዳይሆን፣ ቃል ፊደል እንዳይሆን እግዚአብሔር ሆይ መንፈስ እንዲኖርበት እግዚአብሔር ሆይ ህይወት የሚሰጥ እንዲሆን እግዚአብሔር በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ጉባኤውን ሁሉ ባርክ በጌታ በኢየሱስ ስም አሜን። ክብር ለእግዚአብሔር ትሰጣላችሁ። ሃሌሉያ። ሁላችንም እስቲ የእግዚአብሔርን ቃል እናነባለን። መጽሐፍ ቅዱስ መዝሙረ ዳዊት ምዕራፍ 11። እሺ፣ በጌታ ስም አነበዋለሁ። ምዕራፍ 11 ከቁጥር 1 ጀምሮ። በእግዚአብሔር ታምኛለሁ፣ ታዲያ ነፍሴን እንደ ወፍ ወደ ተራራ ብረሪ ለምን ትሏታላችሁ? ደግሞም ለምን እንዲህ ትሉኛላችሁ? ክፉዎች እነሆ ቀስታቸውን ገትረዋል፣ ቅን ልብ ያላቸውን በጨለማ ለመንደፍ ፍላጻቸውን በአውታሩ ላይ ደግነዋል። መሰረቱ ከተናደ ጻድቅ ምን ማድረግ ይችላል? የእግዚአብሔር ስም የተባረከ ይሁን። ለምትጽፉ የመልእክቴ ርዕስ መሰረቱ ሲፈርስ ጻድቅ ምን ያደርጋል? መሰረቱ ሲፈርስ ጻድቅ ምን ያደርጋል? ይህ ቃል፣ ይህ የመዝሙረ ዳዊት መጽሐፍ ሲጻፍ ዳዊት በስደት ላይ በምድረ በዳ በነበረበት ሰዓት፣ ሳኦልን ፈርቶ ሸሽቶ ተሰዶ በነበረበት ሰዓት፣ በዋሻ ውስጥ ተቀምጦ በነበረበት ሰዓት፣ ታላቅ ፍርሃትና ጭንቀት በእስራኤል ላይ በነበረበት ሰዓት ዳዊት ይህንን ቃል ሲናገር እናያለን። መሰረቱ ሲፈርስ ጻድቅ ምን ያደርጋል? እስቲ ከጎናችሁ ያለውን ሰው የሚመልስላችሁን ነገር ትነግሩኛላችሁ። መሰረቱ ሲፈርስ ጻድቅ ምን ያደርጋል በሉልኝ እስቲ። ምን ያደርጋል? ምን አላችሁ እስቲ? መሰረቱ ሲፈርስ ጻድቅ ምን ያደርጋል? አሜን። የእግዚአብሔር ስም ብሩክ ይሁን። ይሄ መሰረት የሚለውን ቃል ስናየው መሰረት ብዙ አይነት መሰረቶች አሉ። መጽሐፉ የተጻፈበትን ሁኔታ ካወቅን ከመልእክቴ በፊት ስለ መሰረቱ መናገር እፈልጋለሁ። መሰረት ሶስት አይነት መሰረቶች አሉ። አንደኛው አካላዊ መሰረት ሲሆን ሁለተኛው ደግሞ ይሄ አካላዊ መሰረት የምንለው physical foundation የምንለው ሲሆን ሁለተኛው ደግሞ spiritual foundation መንፈሳዊ መሰረት፣ ሶስተኛው ደግሞ ግብረ ገባዊ መሰረት፣ ግብረ ገባዊ መሰረት moral foundation የሚለው ይሆናል። በዳዊት ዘመን ግን አንድ የተናደ የግብረ ገብ መሰረት moral foundation ነበረ። ዳዊት ይሄንን ሲናገር ቅድም እንዳልኳችሁ አካላዊ መንፈሳዊ መሰረት፣ ግብረ ገባዊ መሰረት አሉ። በዳዊት ግን በሳኦል ተሰዶ በዋሻ በነበረበት ሰዓት፣ በጫካ በምድረ በዳ በነበረበት ሰዓት አንድ መሰረት ፈርሶ ነበረ። ይህ መሰረት ነው እንግዲህ ዛሬ የምንነጋገረው። ምክንያቱም መሰረት የምንለው ይሄ moral foundation የምንለው መሰረቱ ምንድን ነው ብንል አንደኛ ጽድቅ ነው። በዛን ሰዓት በእስራኤል ላይ ጽድቅ አልነበረም፣ ኃጢአት የበዛበት ዘመን ነበረ። ሁለተኛ እውነት የለም። እውነት ሳኦል ራሱ ይዋሽ ነበረ፣ ካህናቶችን ሲገድል እናያለን። ሶስተኛ ፍትህ የለም። እነዚህ ሶስቱ ለ moral foundation መሰረት ግብአቶች ናቸው። መሰረት ስንል አንድ ህንፃ፣ ህንፃ ስለምሰራ መሰረትን በደንብ አድርጌ አውቀዋለሁ። አንድ ህንፃ foundation ኑ ኮንክሪትና ብረት ሊሆን ይችላል። የኮንክሪቱና የብረቱ መጠን የገባበት size ህንፃውን የመሸከም አቅሙን ይወስነዋል። ያ መሰረት ግን ከፈረሰ መሰረቱን ለመጠገን በጣም ከባድ ነው። Wall ግድግዳ ቢሆን ሊጠገን ይችላል። መሰረት ግን ለመጠገን በጣም አስቸጋሪ ነው። ስለዚህ መሰረት የመጀመሪያ ዋና ሊሸከም የሚችል፣ structure ኡን ሊሸከም የሚችል፣ ግድግዳውን ሊሸከም የሚችል፣ roof ኡን ሊሸከም የሚችል ወይንም floor ኦቹን ሊሸከም የሚችለው ይሄ አካላዊ መሰረት እንኳን ከፈረሰ ህንፃው መኖር አይችልም። ስለዚህ በዚህ ዘመን ዳዊት በሚናገርበት በዚህ በሳኦል ዘመን ላይ በእስራኤል ላይ ከባድ ኃጢአት፣ ከባድ ጽድቅ ያልነበረበት፣ ውሸት የሚዋሹበት፣ እውነት የሌለበት፣ እንዲሁም ደግሞ ፍትህ የሌለበት ዘመን ነበረ። በዛ ዘመን ላይ የፈረሰ መሰረት moral foundation አለ። አሜን። ስለዚህ ይሄንን ነው ዳዊት የሚናገረው። መሰረቱ ከፈረሰ ጻድቅ ምን ማድረግ ይችላል? ይሄ moral foundation በዚህ በእኛ ዘመን ላይ ስናየው ምን አይነት መሰረት ፈርሷል? ዓለምን ዞር ብለን ስናያት፣ ቤተ ክርስቲያንን ዞር ብለን ስናይ፣ አካባቢያችንን በቤተሰባችን አካባቢ ላይ ያለው ይሄ moral foundation ምን ያህል ላይ ደርሷል level ኡ? ምክንያቱም መንፈሳዊ መሰረታችን በክርስቶስ ላይ የተመሰረተ ነው። በአንደኛ ቆሮንቶስ 3:11 ወይ 16 አካባቢ የሚናገረው ቃል አለ። ሁላችንም ብናወጣው አነበዋለሁኝ። ምክንያቱም አንድ ጊዜ ከተመሰረተው መሰረት በቀር ሌላ መሰረት መጣል የሚችል ማንም የለም። ይህም መሰረት ኢየሱስ ክርስቶስ ነው ይላል። የተመሰረትንበት መሰረት unshakable የሆነ፣ foundation ኑ የማይፈርስ፣ ለዘላለም የጸና፣ ምድርን ያጸና ጌታ ኢየሱስ ክርስቶስ ስለሆነ ክርስቲያን ወይንም ጻድቅ ወይንም አማኝ የተመሰረተበት መሰረት አንድ መሰረት አለ። ይህ መሰረት ማን ነው? ኢየሱስ ክርስቶስ። ግን ለሰው ልጆች ደግሞ የተዘረጋ ሌላ መሰረት አለ። ይሄ moral foundation ለሰው ልጅ፣ ይሄ ለአማኝ ብቻ የተዘረጋ ሳይሆን የሰው ልጅ ሁሉ በሕሊናው እንዲተዳደር፣ ክፉንና ደጉን እንዲለይ፣ ትክክለኛና ስህተተኛውን እንዲለይ እንዲሁ እግዚአብሔር የሰጠው፣ ከእግዚአብሔር የተሰጠ መሰረት የሚጣልበት ግብአት ሶስት ነገሮች አሉ። ምን ምንድን ናቸው ብያለሁ? አንደኛ ጽድቅ፣ ሁለተኛ እውነት፣ ሶስተኛ ፍትህ። ስለዚህ ዳዊት አሁንም ደግሜ እናገራለሁኝ፣ በነበረበት ሰዓት ፍትህ አልነበረም። ዳዊት በነበረበት ሰዓት ሳኦል ያሳድደው ነበር። ጎልያድን አንገቱን ቆርጦ ይዞ ከመጣ በኋላ እና የእስራኤል ሴቶች ማን ነው ዳዊት 10,000 ሳኦል 1,000 ገደለ ብለው ሲያጨበጭቡለት ገና ከንግስናው ጀምሮ ቅናት ገባበት። ይሄ moral foundation ቅናት አይፈልግም፣ በጽድቅ እንዲመላለስ ነው የሚፈልገው። ያ ቅናት ግን አሳዶት ኃጢአተኛ አደረገው። ማንን? ሳኦልን። ክብር ለእግዚአብሔር ይሁን። ስለዚህ ይሄ መንፈሳዊ መሰረትን ከተናገርኩኝ ሶስት አይነት መሰረቶች፣ sorry፣ አሉ ያልኩት ምንድን ነው? አንደኛው ይሄ moral foundation ነው። Moral foundation በጽድቅ፣ በእውነት፣ በፍትህ ላይ ሲኖር ጠንካራ ቤተሰብ ሊመሰረት ይችላል። መሪ በታማኝነትን ሊያዳብር ይችላል። ህዝብ ወይም ማህበረሰብ የተረጋጋ ይሆናል። እግዚአብሔር ራሱ ይከብራል። ስለዚህ ጽድቅና እውነት፣ ፍትህ ስላልነበረ በአንደኛ ሳሙኤል ከ18 እስከ 25 ድረስ ስናየው ወይንም ደግሞ ሳኦል እግዚአብሔርን ስላልታዘዘ፣ ሳኦል በጽድቅ ስላልኖረ ወይም ቅናትና ቁጣ ሞልቶበት ስለነበረ፣ ክፋት የበዛበትም ዘመን ስለነበረ እውነትም አልነበረም። ሳኦል ይዋሽ ነበረ። ዋሽቶም ካህናቶችን አጥፍቷል። ሰላማዊ ሕዝብንም ይቀጣ ነበረ ወይንም ይገድል ነበረ። Innocent የነበሩትን ሰዎች ነው። ስለዚህ power ራሱ abuse ተደርጎ ነበረ በሳኦል ዘመን ማለት ነው። ስልጣኑን ያለ አግባብ ሳኦል ይጠቀምበት ነበረ። ይሄንን ካልኩኝ ዛሬ በእኛ ዘመን ደግሞ ልናመጣው እና ልናየው የሚገቡን ነገሮች አሉ። መጽሐፍ ቅዱስ ላይ ሲናገር በሁለተኛ ዜና ላይ ዘመኑን የተረዱና እስራኤልንም ማድረግ እንደሚገባቸው የተገነዘቡ የይሳኮር ልጆች ይላቸዋል። ባለፈው ወንድማችን ስለ የያዕቆብ ነገድ ስለ ሌዊ ነግረን ነበረ። ይሳኮሮች ደግሞ አሉ፣ ዘመኑን የሚረዱ፣ የሚያዩ፣ በመንግስታት ላይ እየተደረገና እየተሰራ ያለውን ነገር የሚረዱ። ቤተ ክርስቲያንስ እንዴት አድርጋ ነው እየተረዳች ያለችው? የምንሰማቸው በጣም ብዙ news ኦች አሉ። መሰረት የሚናደው ከመሪዎች ይጀምራል። መሰረት ሲናድ፣ ይሄ ሞራል የሆነው foundation ሲናድ ከመሪዎች ይጀምራል። አሁን የምንሰማቸው news ኦች መሪዎች ምን እያደረጉ ነው? ይሄ moral foundation የምንላቸው ነገሮች አሁን በህዝባችን ላይ ምን አይነት እይታ ውስጥ እያስገባን ነው ያለነው? አይታችሁ ከሆነ በትምህርት ቤት፣ በስራ ቦታ ላይ ወይንም ከተማ ውስጥ ስንዞር የምናያቸው እነዚህ መሰረቶቹ shake እንደሆኑ አትረዱም? አትረዱም? ወንድና ወንድ የሚጋባበት ዘመን፣ እንደውም በቅርቡ ስሰማ ሚስት ራሱ እየተሰራ ነው አሉ በማሽን እና ጃፓን ውስጥ መሸጥ ልትጀምር ነው። የቤት ሰራተኛ ልጆችን ቀምማ የምታበላ AI የሰራው ሮቦት ቻይና አምርታ ወደ ስንት ሺህ አረብ ሀገር ያሉ ባለሀብቶች order እንዳደረጉ ሰማሁ። መሰረት አልተናደም። የእግዚአብሔር ጽድቅ አልጠፋም። ኃጢአት አልበዛም። ይህ ነው foundation ኑ። እንግዲህ ሲናጋ ጻድቅ ምን ማድረግ ይችላል? አመፀኝነት አልበዛም? ለራሱ ምኞት የሚገዛ ሰው አልበዛም? ብዙ ጊዜ አይታችሁ ከሆነ relationship ኦች ሁሉ የሚፈርሱት፣ ቤተሰብ የሚፈርሰው፣ ልጆች እንዳይሰሙ የሚያደርጋቸው የዚህ መሰረት መፍረስ ውጤት ነው። ስለዚህ ታዲያ ይላል ዳዊት ሲናገር ለፍርሃቱ ምክንያት ሩጫ አምልጪ የሚል ጥያቄ ይጠይቁታል። ዳዊት በዛ ዘመን ፈርቷል፣ ተጨንቋል። ሳኦል ዳዊትን እያሳደደው ነው ያለው። በዱር በጥሻ ውስጥ ነው ያለው። ሳኦልን ሀይ የሚለው የለም። ስለዚህ ዳዊት በ Old Testament ላይ ሆኖ መሰረቱን የሚያውቀው ዳዊት፣ በጌታ በኢየሱስ ክርስቶስ መሰረት ላይ የቆመው ዳዊት ጥያቄ ሲቀርብለት እናያለን። ምንድን ነው ጥያቄው የሚቀርብለት? አንደኛ፣ ታዲያ ነፍሴን እንደ ወፍ ወደ ተራራ ብረሪ ለምን ትሏታላችሁ? ታውቃላችሁ፣ መታመኑን ሲነግራቸው ነው። እነዚህ አማካሪዎች ናቸው ለዳዊት መጥተው የሚያማክሩት። መሰረቱ ሲፈርስ ጻድቅ ምን ያደርጋል? አንደኛ ይታመናል፣ በእግዚአብሔር ይታመናል። ቁጥር 1 ላይ ምን ይላል ዳዊት? ቁጥር 1 ላይ ምንድን ነው የሚለው? በእግዚአብሔር ታምኛለሁ ይላል። በእግዚአብሔር የታመነን ሰው ሊያማክሩት አማካሪዎች በዛ ዘመን ላይ ይመጣሉ። አሁን ልትሞት ነው። አሁን ሳኦል ሊያጠፋ ነው፣ ሊገድልህ ነው። ካለህበት ዘለህ ብታመልጥ ይሻልሃል። ታዲያ ነፍሴን እንደ ወፍ ወደ ተራራ ብረሪ ለምን ትሏታላችሁ? እንደ ወፍ ወደ ተራራ፣ እንደውም እንግሊዘኛው yours mountain ይላል። ወደ እናንተ ተራራ እንደ ወፍ ለምን ነፍሴን ብረሪ ትሏታላችሁ? የኔን መሰረት አውቀዋለሁ። የቆምኩበት unshakable የሆነ መሰረት ነው። ምድሪቷ ላይ ግን መሰረት እየተናወጠ ነው። አሁን ደግሞ ባለህበት ሁኔታ የሚያስፈራ ነገር ነው። ከዛሬ ነገ ሳኦል ይገላሃል። ለምን ትሉኛላችሁ? እንደውም እንደ ወፍ ይላል። ወፍ ታውቃላችሁ፣ በጣም alert ነች።
ወፍ በጫፍ እግሯ የቆመ ሰው ኮሽ ባለ ሰዓት ማን ነው ምንድነው እንኳን ብላ የምታገናዝብ አይደለችም። ወፍ ኮሽ ካለ ዘላ ወደ ተራራ ትሄዳለች። ማምለጥ ብቻ ነው የምትፈልገው። ዳዊትን እንደ ወፍ ወደ ተራራ ብረር፣ እንደ ወፍ ወደ ተራራ ብረር የሚሉት ታውቃላችሁ፣ ነፍሱን ነው። ነፍስ ፈቃድ፣ ስሜት እና እውቀት አላት። ዳዊት ነፍሱን በእግዚአብሔር ያስገዛ ነው። አይታችሁ ከሆነ ነፍሴ በእግዚአብሔር ታመነች፣ ነፍሴ ዋዋለች፣ ፈጠነች፣ እግዚአብሔርን ባረከች እያለ ዳዊት ይናገራል። የነፍሱን ነገር ያውቃል፣ ተረድቷል። እቺ ነፍሱ ላይ ግን አማካሪ መልካም በሚመስል ለሱ መሸሸጊያ የሚሆን ማምለጫ የሚሆን ግን ያልሆነ ምክር ሲሰጡት እናያለን። እንደ ወፍ ብረሪ ለምን ትሏታላችሁ? ደግሞም ይላል ለምን እንዲህ ትሉኛላችሁ? ክፉዎች እነሆ ቀስታቸውን ገትረዋል፣ ቅን ልብ ያላቸውን በጨለማ ለመንደፍ። በዚያው ተራራ ላይ ደግሞ ክፉዎች ምን አድርገዋል? ቀስታቸውን ገትረዋል፣ ቅን ልብ ያላቸውን በጨለማ ለመንደፍ ፍላጻቸውን በአውታሩ ላይ ደግነዋል። መልእክቴ ይሄ ነው። ብዙዎቻችን የቆምንበት መሰረት unshakable ሊሆን ይችላል። ግን በህይወታችን ላይ በሐኪም ሊሆን ይችላል፣ በስራ ቦታችሁ ሊሆን ይችላል፣ ባላችሁ relation ሊሆን ይችላል። የተመሰረታችሁበት መሰረት ላይ መልካም በሚመስል ግን መሰረታችሁን ሊንድና ሊያስለቅቃችሁ የሚመጣ ምክር አለ። ይሄ ተራራ የእግዚአብሔር ተራራ አይደለም። ይሄ ተራራ ውድቀት ያለበት ነው። ይሄ ተራራ ቅጣት ያለበት ነው። በዛ ተራራ ውስጥ ሞት አለበት። ለምን ትሉኛላችሁ? በዚያ ተራራ ላይ ምን አለ? ፍላጻ አለ። ቀስታቸውን ወጥረዋል። ስለዚህ ለምን እንደዚህ ትሉኛላችሁ? ጻድቅ መሰረቱ ከተናደ ምን ማድረግ ይችላል ይላል። ጻድቅ መሰረቱ ከተናደ፣ ይሄ moral foundation የሚባለው ነገር ከተናደ ምን ማድረግ ይችላል? ዳዊትን ሊያበረው የፈለገ ነገር አለ። በምክር የመጡበት ታስታውሳላችሁ። በአብርሃም እና ሎጥ በሚለያዩበት ሰዓት ሎጥ አንድ ነገር መረጠ። መልካም የሆነ የመሰለው ግን መልካም ያልሆነ ምንድን ነው የመረጠው? እስቲ ለም የሆነችው መሬት ምን ምድር ነች የምትባለው? Thank you። ሶዶምና ጎሞራን መረጠ። ግን ሶዶምና ጎሞራ ለጥፋት ሆነበት። I'm telling you፣ ዛሬ መልእክት ነው እየነገርኳችሁ ያላችሁት። መልካም የሚመስል ተራራ አለ። ሮጣችሁ ከምትወጡ፣ ከምታመልጡ፣ እንደ ወፍ ከምትበሩ፣ በዚያ ስፍራ ቀስት ወዳለበት ከምትገቡ ባላችሁበት ሆናችሁ ጸልዩ። ጻድቅ መሰረቱ ከተናደ ምን ያደርጋል? ይጸልያል። አንደኛ ምን ያደርጋል? በእግዚአብሔር ይታመናል። ሁለተኛ ደግሞ ምን ያደርጋል? ይጸልያል። የጸለየ ሰው ኤልያስን ማየት እንችላለን። ያዕቆብ 5:17 ምን ይላል? እስቲ እናንብበው። ኤልያስም እንደኛ ሰው ነበረ፣ ዝናብ እንዳይዘንብ አጥብቆ ጸለየ። በምድር ላይም 3 ዓመት ተኩል ዝናብ አልዘነበም። እንደገናም ጸለየ፣ ዝናብም ከሰማይ ዘነበ፣ ምድርም ፍሬዋን ሰጠች። ኤልያስንም ስታዩት በኤልያስ ዘመን ይሄ moral foundation ፈርሶ ነበረ። አክዓብ ኤልያስን ነቢያቶችን የገደለበት ሰዓት፣ ኤልያስን እያሳደደው የነበረበት ሰዓት፣ በዛን ሰዓት ይሄ የመንግስት አገዛዝ ካህናቶች እየጠፉ የነበረበት ሰዓት፣ በዚያ ሰዓት ኤልያስ ግን አንድ ነገር አደረገ። መሰረቱን አልለቀቀም። በዚያው ስፍራ ላይ ሆኖ ጸለየ። ኤልያስ ምን አደረገ? ምን አደረገ? ኤልያስ አጸላዩ አጥብቆ ጸለየ። አጥብቆ ጸለየ።
መጸለይ ማለት እኛ ክርስቲያኖች normal ሆኖብናል። በቃ እግዚአብሔር ሆይ ጠብቀን አሳድገን እያለ፣ አሁን የኔ ልጅ ብዙ ጊዜ ጸልይ ስለው ምግብም ስንበላ እግዚአብሔር ሆይ ጠብቀን አሳድገን። ምክንያቱም አንድ ጊዜ ያስተማርኩት እንደ ልማድ ሆኖበት፣ ጸሎት ግን እስኪሆን ድረስ አጥብቆ ይጸለያል። አሜን። ኤልያስ ጸለየ። ኤልያስ አጥብቆ ጸለየ፣ ሰማይን ዘጋ። ኤልያስ አጥብቆ ጸለየ፣ ሰማይን ከፈተ። ኤልያስ አጥብቆ ጸለየ፣ እሳት አወረደ። ኤልያስ አጥብቆ ጸለየ፣ የሞተን አዳነ። ኤልያስ እንደኛ ምን ነበረ? ኤልያስ እንደኛ ምን ነበረ? መልአክ ነበር እንዴ? ኤልያስ ሰው ነበረ። ጻድቅ መጸለይ አለበት። መሰረቱ ሲናድ አይፈረጠጥም። መሰረቱ እዩት እስቲ፣ በቃ አንድ ጊዜ ሰልሉት እስቲ። ፖለቲካው ምንድን ነው እያወራ ያለው? ኢኮኖሚው ምንድን ነው እየነገረን ያለው? ዜና ምንድን ነው እየሰማን ያለ ነው? የምንሰማው ነገር ሁሉ ጥፋት ነው። የዛ ደግሞ consequence ውጤቱን እያየን ነው። መሪዎች አሁን ህዝብን serve ከማድረግ የበለጠ ራሳቸውን የማስደሰት አይነት ዘመን ላይ ነው የመጣነው። እኩልነት የሌለበት ዘመን ላይ ነው የመጣነው። በስራ ቦታችን ላይ ፍትህ የሌለበት ነገርን እናያለን በምንንቀሳቀስበት ሁሉ። ስለዚህ ጻድቅ ምን ያደርጋል? አጥብቆ ይጸልያል። አሜን። አጥብቆ ይጸልያል ትውልድን ለመታደግ። ሃሌሉያ። ሌላ ጻድቅ ጸንቶ ይቆማል። በጽድቅ ጸንቶ ይቆማል። ጻድቅ በወንድሞቹ የተሸጠው ዮሴፍ፣ በጶጢፋራ ሚስት የተወነጀለ ዮሴፍ፣ በውሸት በተከሰሰበት ሰዓት ዮሴፍ ኃጢአትን እምቢ አለ። ታውቃላችሁ፣ hidden ተደብቆ ፍላጻን ወይንም ቀስትን የሚወረውር ማለት በድብቅ ዮሴፍ በጣም በጣም ትልቅ privilege ነው ያገኘው እዛ ቦታ ላይ ቢሄድ፣ አይደለም እንዴ? ግን በጽድቅ የቆመ ነው። በጽድቅ ቆሞ ማንም አያየውም። ማለት ገንዘብ አያሸንፈውም ወይንም ዝና አላሸነፈውም። በዛ ቦታ ግን እግዚአብሔርን አየና ምን አደረገ? ሸሸ። በጽድቅ ቆመ። ክርስቲያን በጽድቅ ሊቆም ይገባዋል። የተለያየ ግብዣ ይመጣል፣ ነፍስን የሚያማልል፣ የሚያሸንፍ፣ ግን እንደ ዮሴፍ በጽድቅ ልንቆም ይገባል። አሜን። ስለዚህ በዚህ ሁሉ ግን እግዚአብሔር በየት ነው አለ? እግዚአብሔር በዙፋኑ ነው አለ። ይሄ ሁሉ ሲደረግ እግዚአብሔር በምንድን ነው? እግዚአብሔር በምንድን ነው? እግዚአብሔር በዙፋኑ ነው። እግዚአብሔር አይኖቹ ያያሉ ይላል። እግዚአብሔር ያያል። አሜን። እግዚአብሔር በዙፋኑ ነው። ጻድቅ ግን ምን ያደርጋል? ይጸልያል። ጻድቅ ግን ምን ያደርጋል? በእግዚአብሔር ይታመናል። ጻድቅ ግን ምን ያደርጋል? በጽድቅ ይቆማል። ስለዚህ message ኡ ይሄ ነው ቅዱሳን፣ በዚህ ዘመን፣ ዘመን በከፋ ሰዓት፣ ያውም ደግሞ ይበልጥ እየተናደ ባለበት ሰዓት ዓለምን ስትጎበኟት፣ ዓለም ታውቃላችሁ፣ አሁን ታይታኒክ ፊልምን አይቶ የሚያውቅ አለ? የታይታኒክ ፊልም፣ ታይታኒክ ፊልም ላይ ታውቃላችሁ፣ መርከቧ በባህር ውስጥ ሆና መርከቧ እንደሰመጠች እንኳን አያውቅም። ቁጭ ብሎ ወይ የቲቪ ሚዲያውን ያያል ወይንም social media ውን ያያል። እከሌ ዛሬ ኢራንና አሜሪካ እንደዚህ ጣሉ ይላል። ግን እየሰመጠች ነው። ይበልጥ ዘመኑ እየፈጠነ እያለቀ በመጣ ሰዓት ትውልድን ልንታደግ የምንችለው በእነዚህ ሶስት ነገሮች ነው። አሜን። ክብር ለእግዚአብሔር ይሁን። እንጸልያለን እስቲ ሁላችንም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የዓለም system ን፣ ሴራውን በፖሊሲዎች ውስጥ እስቲ ልክ እንደ ይሳኮር፣ ይሄ እነዚህ የይሳኮር ሰዎች ዘመኑን በጣም በጣም ይሰልሉት ነበረ። ጥበበኞች ነበሩ፣ ይረዱ ነበር ምን እየተደረገ እንዳለ። በቤተሰብ ዙሪያ ምን እየተደረገ እንደሆነ አናቅም።
በእኛ ዙሪያ ምን እንደተደረገ እንደሆነ አናቅም። ዛሬ ግን እንደ ቤተ ክርስቲያን ቆም ብለን ልናይ ይገባል። አሜን። እስቲ እንጸልያለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አቤቱ እግዚአብሔር ሆይ ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። ቃልህን ገልጠሃል እግዚአብሔር አባት ሆይ፣ ቃልህን አምጥተሃል እግዚአብሔር አባት ሆይ። ዛሬም እንጸልያለን እግዚአብሔር ሆይ፣ በአንተ እንታመናለን እግዚአብሔር አባት ሆይ፣ በጽድቅ እንቆማለን እግዚአብሔር አባት ሆይ፣ በጽድቅ ቆመን ትውልድን እንታደጋለን እግዚአብሔር አባት ሆይ። ዛሬ ፈቃድህን እንፈጽማለን እግዚአብሔር አባት ሆይ። የመንግስት ፍቃድህን እግዚአብሔር አባት ሆይ በዚህ ቀን ላይ በኢየሱስ ክርስቶስ ስም እንፈጽማለን እግዚአብሔር ሆይ። ሃሌሉያ። እንጸልያለን፣ እንጸልያለን። ሼባራ ባላ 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 ባሞሲያ ማንዳራጋ ባላ ባማስ ሬኤጌሌ ቬጄሌ ቤሌ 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 ቤሞስ ማይራቫ ላባጃ ላባሞስ ማንደሬጌሌ ቤጄሌ ቤሌ ቤሌ ቤሞሲያ። ከጥፋት የምትታደግ እግዚአብሔር አንተ ነህ። ከጥፋት የምትታደግ እግዚአብሔር ሆይ፣ ሰላምን የምትሰጥ እግዚአብሔር ሆይ፣ መንገድን የምታቀና እግዚአብሔር፣ ዛሬ በኢየሱስ ክርስቶስ ስም ችግሮቻችንን ይዘን በፊትህ እንቀርባለን። እግዚአብሔር አባት ሆይ፣ ችግሮቻችንን፣ ዓለም የደረሰችበትን እግዚአብሔር አባት ሆይ ሁኔታዎች እያየን በፊትህ ይዘን እንቀርባለን። እግዚአብሔር አባት ሆይ፣ ከተመሰረትንበት መሰረት ሊያርቁንና ሊያጠፉን የወጡ እግዚአብሔር አባት ሆይ፣ በጽድቅ እንዳንመላለስ እግዚአብሔር አባት ሆይ፣ በእውነት እንዳንመላለስ እግዚአብሔር አባት ሆይ የሚመጡ ፍላጻዎች ሁሉ ዛሬ በጌታ በኢየሱስ ክርስቶስ ስም ከሕዝብ እየተገፈፈ እንዲሆን እጸልያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተሰበሩ እንዲሆኑ እኔ እጸልያለሁ። እግዚአብሔር ሆይ፣ መንገድን የምታቀና አንተ ነህ። ኃይልን የምትሰጥ አንተ ነህ። የምታሻገር አንተ ነህ። የምትባርክ አንተ ነህ። ሰምተህ የምትመልስ አምላክ አንተ ነህ። በዙፋን ያለህ እግዚአብሔር፣ ዛሬ አይኖቻችንን እግዚአብሔር ሆይ ወደ አንተ እናቀናለን። ረዳታችን ከወዴት ይመጣል? ሰማይና ምድርን ከፈጠረው ከእግዚአብሔር ዘንድ አይደለምን ተብሎ እንደተጻፈው ችግሮቻችንን ይዘን እግዚአብሔር ሆይ በፊትህ እንቆማለን። መጽናት እንድንችል እግዚአብሔር ሆይ፣ መጽናት እንድንችል እግዚአብሔር አባት ሆይ፣ በአንተ ፈቃድ መመላለስ እንድንችል እግዚአብሔር አባት ሆይ፣ ያንተን እግዚአብሔር ሆይ የመንግስትህን ፈቃድ መፈጸም እንድንችል እግዚአብሔር ሆይ ዛሬ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። በዚህ ጉባኤ እግዚአብሔር አባት ሆይ ያንተ እጅ እንድትመጣ፣ ያንተ እጅ እግዚአብሔር አባት ሆይ መልካምን እንድታደርግ እግዚአብሔር ሆይ የጠላትን ስራ እንድታፈርስ እግዚአብሔር አባት ሆይ ግንኙነቶችን እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም እንድታድስ፣ restoration እንዲመጣ እግዚአብሔር አባት ሆይ በልጆችና በቤተሰብ መሃል ላይ እግዚአብሔር አባት ሆይ የገባ ማንኛውም ክፉ ሁሉ በኢየሱስ ክርስቶስ ስም እንዲጠረግ፣ መግባባትን እንድታመጣ እግዚአብሔር አባት ሆይ በዚህ consequence እግዚአብሔር ሆይ ቅዱሳኖች እንዳይጠቁ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በቆሙበት ላይ እንዲጸኑ እግዚአብሔር በኢየሱስ ክርስቶስ ስም እኔ ጸልያለሁ። መንገድን ሁሉ በኢየሱስ ክርስቶስ ስም ለአንተ እግዚአብሔር አባት ሆይ ሼባራ ባላ ባላ ባጃ ላባላ ባሞስ ሬኤጌሌ ቬጄሌ ቤሌ ቤሌ ቤሞሲያ ማይራ ባላ ባጃ ላባላ ባላ ባላ ማማስ። የእግዚአብሔር መንፈስ በመጥረጊያ አለመግባባትን ሲጠርግ አያለሁ። አለመግባባትን ሲጠርግ፣ ልጆች፣ parent ኦች እና ልጆች እንዳይግባቡ የሚያደርግ ምንም የለም፣ ግን የቋንቋን የሚቀላቅልን ነገር የእግዚአብሔር መንፈስ እየጠረገ አያለሁኝ። በዚህ ሰዓት የእግዚአብሔር መንፈስ እየጠረገ አያለሁ አለመግባባትን፣ እርስ በእርስ በፍቅር ተያይዘን እንዳንገነባ፣ በዚህ መሰረት ላይ ህንፃውን እንዳንሰራ፣ በዚህ መሰረት ላይ አካሉን እንዳንሰራ የሚያደርግ አስተሳሰብን የእግዚአብሔር መንፈስ ከአእምሮ ላይ እየጠረገ አያለሁ። አእምሮን ሲጠርግ አእምሮን የሚያልፍ የእግዚአብሔር መንፈስ እየጠረገ አያለሁ። ፈውስን ሲያመጣ አያለሁ። ችግሮችን ሁሉ ሲጠርግ። ሼባራ ባላባማስ ማንደሬጌሌ ቤሌ ቤሌ ቤሞሲያ ሬኤጌሌ ቬጄሌ ባላባማስ ማንደራጋላ ባላባላባሞሲያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እጅ ትስራ ጌታ ሆይ፣ እጅ ትስራ እግዚአብሔር ሆይ። በዙፋኑ አንተ አለህ፣ በተቀደሰው መቅደስ ላይ አለህ እግዚአብሔር ሆይ። አይኖቻችን አንተን ይመለከታሉ። ጸንተን መቆም እንዲሆንልን ጌታ ሆይ። ሃሌሉያ፣ ሃሌሉያ።
ባራባላባሙስ ማይራባላባጃላጋላባማስ ማንዳራጋለባላባላባሙሲያ። እንድንጸልይ ውስጤ ይሰማኛል። Please ሁላችንም እስቲ እንቆምና ስለሚመጣው ትውልድ እንጸልያለን። የእግዚአብሔር መንፈስ በስራ ላይ ነው። ልጆችን ይዘን እንጸልያለን። ልጆችን ይዘን እንጸልያለን። ትውልዱን ይዘን እንጸልያለን። ዛሬ በእግዚአብሔር እጅ መሆናቸውን እናውጃለን። በእግዚአብሔር እጅ መሆናቸውን እንናገራለን። የዚህ ዓለም system እንዳይጠልፋቸው እንጸልያለን። ከሩቅ የሚወረወር ፍላጻ እንዳያገኛቸው፣ መንገዳቸው የቀና እንዲሆን፣ ሕይወታቸውን ሁሉ በእግዚአብሔር ቤት እንዲጨርሱ ዘመናቸውን ይዘን እንቆማለን። በእግዚአብሔር ፊት አጥብቀን እንጸልያለን። እግዚአብሔር የሚታደጋቸው ነፍሳቶች አሉ። ከሞት የሚታደጋቸው ነፍሳቶች፣ ከጥፋት የሚታደጋቸው ነፍሳቶች አሉ። እንጸልያለን። አቤቱ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጸልያለሁ እንድትታደግ፣ መንፈስህ እንዲቀድም እግዚአብሔር አባት ሆይ፣ መንፈስህ እንዲቀድም እግዚአብሔር አባት ሆይ፣ እግሮች ሁሉ እግዚአብሔር ሆይ right ወደ ሆነው መንገድ እንዲመለሱ፣ እግዚአብሔር አባት ሆይ እየጠፉ ያሉ ልጆች እንዲመለሱ፣ ድካማቸውን እንዳታይ እግዚአብሔር ምሕረትህ እንዲበዛ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ወደ መጥፎ ልምምድ ውስጥ እየገቡ ያሉ ልጆች እግዚአብሔር ሆይ፣ ሴቶች ልጆችህን፣ ወንዶች ልጆችህን በፊትህ ይዤ እቀርባለሁ ጌታ ሆይ። በጌታ በኢየሱስ ክርስቶስ ስም መመለስ ይሆንላቸው። አንተን ማወቅ ይሆንላቸው። ለአንተ መገዛት ይሆንላቸው። ለዘላለም አንተን መፍራት ይሆንላቸው። አቤቱ እግዚአብሔር ሆይ እጅ ትመልሳቸው። እጅ በምህረት እጅህ መልሳቸው እግዚአብሔር ሆይ። በምህረት ዓይኖችህ ተመልከታቸው እግዚአብሔር ሆይ። አጋዥ ነህ ጌታ ሆይ፣ ታግዛለህ እግዚአብሔር ሆይ። በድካም አትፈርድም ጌታ ሆይ፣ በድካም ትራራለህ። የምህረት አባት ነህ ጌታ ሆይ። ዛሬ በኢየሱስ ክርስቶስ ስም የምህረት ዓይኖች ይመልሷቸው። የምህረት ዓይኖች ዘወትር በእነሱ ላይ ይሁኑ፣ ከጥፋት ይመለሱ። በመጥፎ ልምምድ ውስጥ ያሉ እግዚአብሔር ሆይ፣ በኃጢአት ውስጥ ያሉ እግዚአብሔር ሆይ፣ በድካም ውስጥ ያሉ እግዚአብሔር ሆይ፣ ዛሬ በኢየሱስ ክርስቶስ ስም ባንተ ይያዙ። የዘላለም ክንዶች ይያዛቸው፣ ጥላ ሁናቸው እግዚአብሔር ሆይ። በኢየሱስ ስም የዚህ ዓለም system አያግኛቸው፣ ክፉ አያግኛቸው። የተደገነባቸው እግዚአብሔር ሆይ ድግን በኢየሱስ ክርስቶስ ስም አያግኛቸው። ፍላጻዎች ሁሉ በኢየሱስ ስም ይሰበሩ። በእነሱ ላይ የተሰሩ መሳሪያዎች ሁሉ አይከናወኑ። አቤቱ እግዚአብሔር ሆይ ዛሬ በኢየሱስ ስም እንጸልያለን፣ እንጸልያለን፣ እንጸልያለን። እስቲ እጆቻችንን ወደ ላይ አንስተን ለእነዚህ ልጆች specially በ EEC ላሉ ወጣቶች እንጸልያለን። እግዚአብሔር መንገዳቸውን እንዲያቀና፣ እግዚአብሔር አእምሯቸውን እንዲጠብቅ፣ እግዚአብሔር ስሜታቸውን እንዲጠብቅ፣ እግዚአብሔር ጉልበታቸውን እንዲያጸና፣ እግዚአብሔር የቃሉን መገለጥ እንዲሰጣቸው፣ እግዚአብሔር በብርሃን እንዲያገኛቸው፣ መረዳትን እንዲሰጣቸው፣ ልዩ የሆነ understanding ን እንዲሰጣቸው፣ ከዚህ ዓለም ጋር እንዳይመሳሰሉ እግዚአብሔር ሆይ ዛሬ በኢየሱስ ክርስቶስ ስም ይዘናቸው እንቀርባለን። ይህ መሰረት እግዚአብሔር ሆይ የጸና ይሆን፣ በአንተ ላይ የቆሙ ይሆኑ፣ በአንተ ላይ በቅድስና የቆሙ ይሆኑ፣ በአንተ ላይ በጽድቅ የቆሙ ይሆኑ፣ በአንተ ላይ እግዚአብሔር ሆይ በእውነት የቆሙ ይሆኑ። ይህ መረዳት በኢየሱስ ክርስቶስ ስም ባሉበት እግዚአብሔር ሆይ ባሉበት እንዲያገኛቸው እኔ ጸልያለሁ። ለትንሽ ለትልቁ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም እንድትራራ፣ አቤቱ እግዚአብሔር አባት ሆይ መልካምን እንድታደርግ፣ እግዚአብሔር ሆይ የተከለሉ እንዲሆኑ አቤቱ እግዚአብሔር ሆይ እናመሰግንሃለን። ይህን ስላደረግክ፣ ክንውንን ስለሰራህ፣ ዛሬ በዚህ ከሰዓት በኋላ ስራ ስለሰራህ፣ መንፈስህ እግዚአብሔር አባት ሆይ ታላቅን ነገር ስላደረገ፣ እግዚአብሔር ሆይ ሕይወትን ስለታደግክ፣ ነፍስን ስለታደግክ፣ እግዚአብሔር ሆይ ፈቃድህን በፈቃዳቸው ላይ ስለፈጸምክ፣ መንፈስህ በእነሱ ላይ ስለሆነ እግዚአብሔር ሆይ በኢየሱስ ስም እናመሰግንሃለን። ከፍ ከፍ እናደርግሃለን። ሊሰበር ያለ relationship በኢየሱስ ስም ይጠገን፣ በኢየሱስ ስም ይጠገን። ዛሬ እግዚአብሔር አባት ሆይ ምክሮችን ሁሉ በኢየሱስ ስም እንጠርጋለን። እግዚአብሔር ሆይ በአንተ ምክር የጸና ይሆን። ግንኙነቶች በኢየሱስ ስም ይታደሱ። እግዚአብሔር ሆይ በኢየሱስ ስም ሊፈርሱ ያሉ ግንኙነቶች friendship ሊሆን ይችላል። እግዚአብሔር ሆይ የትዳር መሰረት ሊሆን ይችላል። የቤተሰብ እርስ በእርስ መዋደድ ሊሆን ይችላል። ዛሬ በኢየሱስ ክርስቶስ ስም restore ይደረግ፣ restore ይደረግ። እግዚአብሔር ሆይ restore ይደረግ። አቤቱ እግዚአብሔር አባት ሆይ ስለ ሁሉ ክብር እንሰጥሃለን። ስላገዝከን ስለረዳህን እናመሰግንሃለን። ከፍ ከፍ እናደርግሃለን። ክብር ሁሉ ላንተ እንሰጥሃለን። መንገዳችን የቀና ይሆን። ከፊታችን ያሉት ዘመናቶች እግዚአብሔር ሆይ በኢየሱስ ክርስቶስ ስም ባንተ እግዚአብሔር ሆይ የታዩ የሆኑ ባንተ እይታ ውስጥ የምንወጣ የምንገባ አድርገን። ስለ ሁሉ ክብር ሰጠንህ፣ ከፍ ከፍ አደረግንህ። እንወድሃለን፣ እንወድሃለን። ዛሬ እግዚአብሔር ፈውስን ስለሰጠህን እናመሰግንሃለን። Restoration ን በዚህ ጉባኤ ስላመጣ እናመሰግንሃለን። የፈረሱ መሰረቶች ስለሚታደሱ እናመሰግንሃለን። እጅ በጉባኤያችን ላይ ስላለች እናመሰግንሃለን። ከፍ ከፍ በልልን። ክብር ሁሉ ላንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን።